በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በኢትዮጵያ በግብፅና ሱዳን መካከል ሲደረግ የነበረው የሶስትዮሽ ድርድር ያለአንዳች ስምምነት ለጊዜው ተቋርጧል። ኢትዮጵያ ገና ግድቡን ለመገንባት ስትነሳ ጀምሮ የተፋሰስ ሀገራቱም የጋራ ተጠቃሚነትን ያገናዘበ ነበር። በህዳሴ ግድብ ዙሪያ ኢትዮጵያን ወክለው ሲደራደሩ የነበሩ ምሁራን ከኢቲቪ ወቅታዊ ዝግጅት ጋር ባደረጉት ውይይትም ይህንኑ አረጋግጠዋል።
ወንድሞቻችን ናቸው። ምንም ውሃ ወደ ታች ሳይወርድ በ2 ዓመት መሙላት የሚባል ነገር አልታሰበም፣ አልተደረገም። ዲዛይንም እንደዛ አልተደረገም። እንደ ክረምቱ ጸባይ ከ4 እስከ 7 ዓመት፣ ከ5 እስከ 7 እንሞላለን የሚል ፕላን ቀድሞ መጀመሪያ ሲታሰብ፣ ግድቡ ሲታሰብ የተሰራው ተሰጥቷቸዋል። ይህን ካወቁ በኋላ ነው ውሃውን ለማግኘት፣ ያው እንደምታውቀው የኤሌክትሪክ ግድብ እንደ ህዳሴ ግድብ አይነቶቹ የገባውን ውሃ መልሶ ስለሚያስወጣ ውሃ አይወስድም። ከትነት ወደ 2 ቢሊዮን፣ ከ1.5 እስከ 2 ቢሊዮን አካባቢ ውጪ። ከዚህ በኋላ ውሃው እንዲሁ እንዲቀጥል ለመጪው ጊዜያቶች፣ ለረጅሙ ጊዜያቶች ያንን ለማስፈጸም የሚደረጉ ትግሎች ናቸው።
ሶስቱ ሀገራት የሚያደርጉትን ድርድር ለመታዘብ አሜሪካና የዓለም ባንክ ተሳታፊ እንደነበሩ ያወሱት ምሁራኑም በሂደቱ አሜሪካንም ሆነች የዓለም ባንክ እንዲሳተፉ ከግብጽ የቀረበ ጥያቄ እንጂም ኢትዮጵያ ቀድሞውንም ቢሆን በሶስቱ ሀገራት ብቻ ድርድሩ እንዲደረግ ፍላጎት ነበራት ብለዋል።
ቀደም ብሎ የነበረን አቋም ሶስታችን ብቻ በውይይት በድርድር መፍታት እንችላለን እና ታዛቢም አደራዳሪም አይሻንም የሚል አቋም ነው በኢትዮጵያ መንግስትም በኤክስፐርቶችም በኩል የነበረው። ይሄ ሀሳብ የመጣው የግብፁ ፕሬዚደንት 74ኛው የተባበሩት መንግስታት ስብሰባ ላይ ተገኝተው ሰፋ ያለ ንግግር አድርገዋል። የአሜሪካን መንግስት ባለስልጣኖችን ጋር ተመካክረው ይሄ መስመር የከፈቱት እነሱ ናቸው። በግብጽ በኩል የተከፈተ መስመር ነው እንጂ በእኛ በኩል እዛም እንሂድ ብለን አናቅም። እንዲህ ያለም ሀሳብ አቅርበን አናቅም።
ምሁራኑ እንዳሉት በታዛቢነት ድርድሩ ላይ ስትሳተፍ የነበረችው አሜሪካ በመጨረሻ ግልጽ ጣልቃ ገብነቷን አሳይታለች፣ ፍትሐዊ ያልሆነም መግለጫን አውጥታለች ነው ያሉት።
እኔም አራቱ ስብሰባዎች ላይ ካርቱም፣ አዲስ አበባና ካይሮ የተደረጉት ላይ አብሬ ነበርኩ። በዛን ሰዓት እኔ ምንም እንትን ሲያሳዩ አላየውም። ቁጭ ብለው ሲታዘቡ የራሳቸውን መረጃ ሲይዙ ነው እንጂ ጣልቃ ገብተው ያደረጉት ነገር የለም። እንግዲህ አሁን አሜሪካ ላይ መጨረሻ አካባቢ ያወጡትን ተፈራርሙ ብለው ያመጡትን ነገር ነው ያየነው። ይሄ ምንም ተቀባይነት የለውም።
ያለው አካሄድ፣ የጋራ መግለጫዎቹ፣ ከዛም ለድርድር የሚቀርቡት ሰነዶች በእኛ የቀረቡት ወይም በሀገሮቹ የቀረቡት ሳይሆን እነዚህ ታዛቢ ነን ከሚሉ አካሎች የሚወጡ ሰነዶች ላይ እንድንወያይ ሲደረግ ነው እንግዲህ አቅጣጫው ወደ ጥሩ ሁኔታ የማይሄድ መሆኑን ግንዛቤ እየተወሰደ የመጣው።
የኢትዮጵያ መንግስት አቋምም ትክክለኛና ተገቢ መሆኑን ምሁራኑ ገልጸዋል።
እርዳታም ይሁን ብድሩ ሊቀር ይችላል። ነገር ግን በአሁኑና በወደፊቱ ትውልድ ውሃ መጠቀም ላይ መደራደር ግን አይቻልም። መደራደር ስልህ ያንን የሚያሳጣ ድርድር ማካሄድ፣ ያንን መብት የሚያሳጣ ድርድር ማካሄድ አይቻልም። ምንም አይነት ተጽዕኖ ቢመጣ ማለት ነው። የአሁኑን ትውልድና የወደፊቱን ትውልድ የውሃ የመጠቀም መብት የሚያሳጣ ነገር ሊኖር አይችልም ነው። ይሄ በእውነት ትልቅ አቋም የተወሰደበት ጉዳይ ነው።
በኢትዮጵያውያንና ትውልደ ኢትዮጵያውያን እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታም አሁንም ስራው ተጠናክሮ ቀጥሏል።